ነው። በፊት ሳንጣላ ግን ያን ነገር አላኩልኝ።
እንዴት ግን ቻልሽው?
ማለት
ሰላም ሰላም፣ ውድና የተከበራችሁ የሙያ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ ማለት ነው። ዛሬ ደግሞ ተከስቼላችኋለሁ። እንግዲህ ከዚህ በፊት ብሬክስ prank ነው ብለህ ስመጣ አጥብሃለሁ፣ ሰቤንም እንደዛው እጥብጥብ አድርጌ አነሳለሁ ብዬህ ነበረ። ግን ምንም ማጠቢያ ጊዜ አላገኘውም። እውነት ለመናገር ያው አስተማሪ ድራማ ነው ይዛችሁ የመጣችሁት። የእናንተ ድራማ አሪፍ ነው። የሆነ የተወሰነ part ኡ ቆንጆ ነው እና ከነ ልጅ ቶፊቅ የተሻለ ነው። እኔ ምለው ግን የኢትዮጵያ ዩቱበሮች ታዋቂዎች ማለት ነው ሌላ ቁም ነገር አጣችሁ ቆይ። እና በእርግጥ ያው ድራማ ምንድን ነው prank አይደለም ምናምን እያላችሁ ነው፣ ግን prank ነው። ምክንያቱም አሁን መሲ ከኢትዮጵያ ወደ ዱባይ ስትሄድ በአንዴ ሆፕ ብላ መውጣት ስላለባት በምን ምክንያት እንፈምስ ብላችሁ የፈጠራችሁት የተረካችሁት ትረካ ነው። ትረካችሁ በጣም ደስ ይላል። ጎበዞች ናችሁ እና ቀጥሉበት አልላችሁም። እና ግን ዛሬ መሲ ከባሏ ፍቅረኛ ነው ከባሏ ሚስት ነው የምትባለው አላቅም፣ ተገናኝታ ያው ቃለ መጠየቅ ምናምን አድርጋላታለች። ግን በነገራችን ላይ እኔ ከብሬክስ ትንሽ እኔ አልከፋኝም የሰሩትን ሁሉ ያው እኛም ሰርተንበታል of course። እና ትንሽ ከሰራው ነገር ላይ መጨረሻ ላይ ያው subscribe አርጉ ሲል የሱፍንም የመሲንም የራሱንም ሲያስታውቅ የሆነ እንዴት ነው ኢትዮጵያ ታውቃላችሁ፣ ቀብረር ኮራ የሚል ነገር ብዙም አያስደስተን። የሆነ ለስለስ ያለ የተለማመጠ ነገር ካልሆነ ችግር ነው፣ ችግር አላለ እና እንደዛ ነው እላችኋለሁ guys። እስኪ የመሲን ያው መጀመሪያ ላይ የተወሰነ part አስገባለሁ፣ ሙሉን ግን ማስገባት አልፈልግም። ማየት የምትፈልጉ ወደ ብሬክስ ዩቲዩብ ጎራ በሉ። እንደገና ደግሞ አንቺ ደሊያ ነው ደሊላ ነው የምትባየው፣ ደላላ ነው የምትባየው፣ አላቀልሽም ማለት ነው። አንቺ ያው ከስድቦች ያው ግድ ቪዲዮ ለማሳመሪያ ሰድበንሻል፣ ግን የሰደብንሽ ቀለል ያለ ነው። ቀሽም እንደዛ ያለ ስድቦች ናቸው። እና እነሱ ስድቦች ደግሞ በዚህ ሰዓት ማለት ነው እንዴት ነው እንደ ሙገሳ ሆነዋል። እኛ ጋር ደግሞ ኢትዮጵያ ስድብ ብርቅ ነው እንዲ? ኧረ ብርቅ አይደለም እናቴና። ለማንም ደስ ትላላችሁ። መስዬ እንኳን በሰላም ገባሽ ወደ ዱባይ ብለናል። ያው በዓል ስለሆነ ቪዲዮ አልሰራንልሽም እኛ፣ ብዙ ሰው ሰርቶልሻል፣ ይበቃሻል። እና guys ስለማንም ያው እንዳያችሁት ግን በመጀመሪያ ቪዲዮዎች ላይ እኔም ስሰራ prank እንደሆነ ያው ደጋግሜ ተናግሬ ነበረ። Prank ነው፣ ለመፈመስ ነው እና መሲም ዱባይ ትመጣለች በቅርቡ ስል ነበር። ግን ስገባ ቪዲዮ አልሰራሁላትም። የሚያናድደው part ነው። እና ግን ቢሆንም guys ደስ ይላል። በእርግጥ ያው መሲ ገብታችሁ ቪዲዮ ማየት ትችላላችሁ። ጓደኛ ዝርክርክ ያላችሁ ጓደኞችም እናንተንም ማለት ነው ትንሽ በነገር ምናምን ብላችኋለች። ቻሉት እንግዲህ ያው ጥሩ ጓደኛ ስጤ ነው። ሰምተሻል። አንቺ ነው ስምሽን አልጠራም። እና ያው ደሊላም ያው ጓደኛቸው ንጹህ ጓደኛቸው እንደሆነች ነው የምታወራው። ብሬክስ የምር ልጅ አለው። መሲ ግን ሮቤል ብቻ እንደሆነ ልጇ ነው የተናገረችው ማለት ነው። ለማንም ደስ ይላል። እናንተ እንደገና ደግሞ ከታዘብኩት ነገር ምን ታዘብሽ ካላችሁኝ ምን አለች ደሊላ? Social media ላይ እውነት የሆኑ ነገር አገኛለሁ ብላችሁ ነው ወይ? እውነት የሆኑ ነገር የለም ማለት። ስለዚህ እናንተ የሰራችሁት ድራማ ነበር። እውነተኛ ታሪክ ትላላችሁ እንጂ ድራማ ነበር የሰራችሁት። እና ለነገሩ እኔ አላመንሁም፣ እስካሁንም አላመንሁም፣ አላምንምም። ይህ ድራማ ነው በቃ። የሆነ የሆነ ሰዓት ላይ ሆፕ ብለሽ መውጣት ስላለብሽ መሲ ከኢትዮጵያ ዱባይ ገባች የሚባለው ትንሽ እንትን ማለት ስላለበት መጋነን ስላለበት ወጥተሻል። ይህንም ደግሞ ተጠቅመሽበታል። ወቀሳ ነቀሳ ምናምን አያስፈልግም። ሰዎች ሰደቡ ባሌን ምናምን ምናምን የምትዩን ነገር ታዩ። ምክንያቱም ታውቀሽበታል። ለመታወቅ ነው የሰራሽው፣ ታውቀሽበታል ማለት ነው። ሌላው ነገር ደግሞ ይበቃናል።